በእስልምና አስተምህሮ መሰረት ዓለም በባዕድ አምልኮ በተጠመደበት ዘመን ፈጣሪ የሰው ልጅን ወደ እውነተኛው መንገድ ይመልሱ ዘንድ የላካቸው የነቢያት መደምደሚያ የመጨረሻው ነቢይ እንደሆኑ ይታመናል። መሐመድ ኢብን አብደላህ ኢብን አብዱል ሙጠሊብ የፈጣሪን መልእክት ወደ ሰው ልጆች ለማድረስ የተላኩት ነቢይ በዚህ ምድር ላይ እያሉ መልካም ምግባርና ስብዕና የነበራቸው፣ ፈጣሪም አንተ በትልቅ ስነ ምግባር ላይ ነው ያለኸው ብሎ የመሰከረላቸው ናቸው ይላሉ የእምነቱ መምህራን። ሕይወት መንገዳቸውም የእስልምና መገለጫ እንደሆነ ይነገራል።
አላህ ራሱ ምን ብሏቸዋል? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በትልቅ ስነ ምግባር ላይ ነህ ያለኸው ብሏቸዋል። እሳቸውም ኢነማ ቡዒቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት የሰው ልጅን ማለት ነው ስነ ባህሪያቸውን ለማስተካከል ለማሳመር ነው የተላኩት ብለዋል። እሜት አይሻም ስለሳቸው ስትናገር ኢነሁ ካነ ቁርአን፣ የነቢያችን ካነ ኹሉቁሁል ቁርአን፣ የነቢ ስ ሰለም ባህሪ ቁርአን ነበር። ቁርአን ምንድን ነው? ቁርአን እውነት ነው፣ ውሸት የለውም። ቁርአን ፍትሐዊነትን ነው የሚያስተምረው፣ አድሏዊነትን አያስተምርም። ቁርአን እዝነትን ነው የሚያስተምረው። ቁርአን ቸርነትን ነው የሚያስተምረው።
የነብዩ ባህሪ አንዱ ለሰው ልጅ እዝነት ነው። ጸባያቸው በምኑም ነገር በሁሉም የተመሰከረላቸው ነው። አላህ ራሱ ወኢነከ ለዓላ ኹሉቂን ዐዚም አላቸው። አንተ በጣም በጥሩ ጸባይ ላይ የምትገኘው። አላህ ለዚህ ነው ለቀድ ካነ ለኩም ፊህም አለ አላህ። በእነሱ በነብዩ ሰለላሁ ዐለይሂ ወሰለም እርግጥ መከተል አላችሁ ኡስወቱን ሐሰና፣ ጥሩ ሞዴል አርግቼ ልኬላችኋለሁ አላህ ሱብሓነሁ ወተዓላ።
በእስልምና አስተምህሮ እዝነት ቅድሚያ ይሰጠዋል። ሰደቃና ዘካ በተባሉ ታላላቅ የእምነቱ ስርዓቶች አማካኝነት ህዝበ ሙስሊሙ የተቸገረን እንዲረዳ፣ ላጣ እንዲሰጥ ይታዘዛል። እንደ መምህራኑ ገለጻ ቸርነትና እዝነት፣ እውነትና ፍትሐዊነት ቁርአን የከተበው የነብዩ መሐመድ የስብዕናቸው መገለጫ መልካም ምግባራቸው ነው።
ረሱላችን ሰለላሁ ዐለይሂ ወሰለም ባህሪያቸው ብዙ ነው። ከዛ ውስጥ ረሱላችን ሰለላሁ ዐለይሂ ወሰለም ቸር ነበሩ። ቸርነታቸው ማለት ነው ከፈጣን ንፋስ የበለጠ ነበር ይላሉ። ቸርነታቸው ለወዳጅም ለጠላትም ነው። ቸርነታቸው ለልጅም ለትልቅም ሰው ነው። ረሱላችን ሰለላሁ ዐለይሂ ወሰለም እውነተኛ ነበሩ። እውነት ከራሳቸው ጋር እውነተኛ ነበሩ። ከልጆች ጋር እውነት ነበሩ። ከጠላትም ጋር ጠላት ሆኖ የመጣን ሰው ዋሽተውት አያውቁም። በእውነት ነበር የሚመልሱት። ከቤተሰባቸው ከጓደኞቻቸው ገና ነብይነት ከመላካቸው በፊት ሳዲቁል አሚን ይባሉ ነበር። ፍትሃዊ ነበሩ ረሱላችን ሰለላሁ ዐለይሂ ወሰለም። ፍትሃዊነታቸው ሀታ በልጃቸው ላይ ቢመጣ፣ በቤተሰባቸው ላይ ቢመጣ፣ በሚወዱት ሰው ቢመጣ ፍትሃዊነታቸው ሀታ በራሳቸው ላይ ፍትሃዊ ነበሩ ረሱላችን ሰለላሁ ዐለይሂ ወሰለም።
ነቢዩ መሐመድ ሌላው የሚነገርላቸው ምግባር ሰላምንና ፍቅርን አጥብቆ መስበክ፣ ትዕግስትንና ይቅርባይነትን ማድረግ፣ ከክፋትና ከበደል የራቁ ስለመሆናቸው ነው።
አንዳንዱ ሆን ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነቢይነታቸውን ለማረጋገጥ ከይሁዳዎች ታጋሽ ነቢይ የሚል ባህሪ ስለነበራቸው መጥቶ ይሰድባቸው ነበር። ጓደኞቻቸው ፊት ሰሃቦች ተናደው ካልገደል ነው ሲሉ ተውት ተውት ልክ ብሏል፣ የሚፈልገውን ነገር ስጡት እስከ ማለት ረሱላችን ሰለላሁ ዐለይሂ ወሰለም ታጋሽ ነበሩ። ሌላው ረሱላችን ሰለላሁ ዐለይሂ ወሰለም ይቅርባይ ነበሩ። ይቅርባይነታቸው ከራስ አልፎ ለወዳጅ ሊገላቸው ለመጣ ሰው ይቅርባይ ነበሩ። ወመን ተቀመ ሊነፍሲሂ ሸይ አሉ። በህይወት ሲኖሩ ረሱላችን ሰለላሁ ዐለይሂ ወሰለም አንድ ቀን ለራሳቸው ብሎ ምን ያሉት የለም የተበቀሉት ሰው አልነበረም።
ኢትዮጵያና እስልምና ዘመናትን የተሻገረ የረጅም ጊዜ ትስስር አላቸው። ይህ ትስስር በተለይም ህዝበ ሙስሊሙ የእስልምና ትእዛዛት ከሆኑ መልካም ተግባራት ጋር ማስተሳሰር እንደሚገባው የሃይማኖቱ መምህራን ይናገራሉ።
ነብዩ ሰለላሁ ዐለይሂ ወሰለም ለሰው ሲረዱ በጣም ቸር ነበሩ፣ ይመሰክርላቸዋል። ከሰዎች ሁሉ የበለጠ ቸር ነበሩ። አንድ ቀን ላ ብሎ አያውቁም። አንድ ሰሃባ መጥቶ ማንም ሲጠይቃቸው ለእያንዳንዱ መልስ ይሰጣሉ ሰሃቦች ተቸግሮ ለመጡ። ስለዚህ ነብዩ ላይ ያለ ባህሪ ሰዎች ላይ ቢታይ ሰዎች በስነ ስርዓት ምንም ችግር ሳይፈጠር መኖር ይችላሉ። ለምን አሁን እኛ ይኸው አገራችን ላይ የምናየው ችግሮች ሁሉ ያን ባህሪ የነብዩን ባህሪ ስላልተላበስን።
ዛሬ ሰው ለወዳጁ ሲሆን የተለያየ ፍትህ ይሰጣል፣ ለሌላው ደግሞ ያዛባል። ይሄ አይነት ባህሪ አላህን የሚያስጠላ፣ እኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይላል አላህ። በዚህ ነቢይ ላይ እኮ ምርጥ መከተል ሞዴልን አርገንላችኋልና ተከተሉት ይላል።